ውድ የኢትዮ ሜዳ ቤተሰቦች፣ ልዩ ጉዳይ ዝግጅታችን ተጀምሯል። በዛሬው የልዩ ጉዳይ ዝግጅታችን በተለምዶ በሀገራችን የአብዮቱ ዘመን ተብሎ በሚታወቀው ጊዜ የነበሩ አበይት ሁነቶችን፣ ክስተቶችንና ግለሰቦችን የተመለከተ ታሪክ ነክ መጣጥፍ እናቀርባለን። ጸሐፊው ኤፍሬም መርጊያ ዲሮ ሲሆን እንድትከታተሉን በአክብሮት እንጋብዛለን። የዚያ ዘመን ትዝታዎቼ። እስቲ በቅድሚያ ያን የነውጥ ዘመን በተመለከተ ያሉኝን የራሴን ትዝታዎች ላካፍላችሁ። በእርግጥ በዚያን ዘመን የሚካሄደውን ሁሉ ለመገንዘብ ልጅ ነበርኩኝ። እንዲያም ሆኖ ግን በወቅቱ ያየኋቸው፣ የገጠሙኝ፣ ያስተዋልኳቸው ሁሉ በልጅነት አእምሮዬ ተቀርጸው ቀርተዋል። አብዮቱ በተቀጣጠለበት በ1966 ዓመተ ምህረት የሁለተኛ ክፍል ተማሪና የ7 ዓመት ልጅ ነበርኩኝ። የመጀመሪያ ደረጃ ትምህርቴን የተማርኩት ልዑል በእደ ማርያም እየተባለ ይጠራ በነበረው ትምህርት ቤት ነበረ። ትምህርት ቤቱን ብዙ ሰው የሚያውቀው በጊዜው ገናና ስም በነበረው የሁለተኛ ደረጃ ትምህርቱ ነበረ። ይህ ትምህርት ቤት ይገኝ የነበረው በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ፣ የዛሬው አዲስ አበባ ዩኒቨርሲቲ ቅጥር ግቢ ውስጥ ነበረ። የትምህርት ቤቱ ሙሉ ስያሜ ልዑል በእደ ማርያም Laboratory School ነበረ። ብዙ የዩኒቨርሲቲ ማህበረሰብ Lab School እያለ ነበረ አሳጥሮ የሚጠራው። በዚያን ዘመን ከመላ ኢትዮጵያ 10ኛ ክፍሎች ከአንደኛ እስከ ሶስተኛ የወጡ ተማሪዎች ነበሩ በትምህርት ቤቱ ነፃ የትምህርት ዕድል የሚሰጣቸው። ተማሪዎቹ አንዴ Lab School ከገቡ በኋላ ማንኛውም የዩኒቨርሲቲ ተማሪ የሚያገኘውን አገልግሎት ያገኛሉ። እዚያው dormitory ይሰጣቸዋል፣ እዚያው ይመገባሉ። የሚማሩበት የትምህርት curriculum ለየት ያለ ነበረ። ብዙዎቹ መምህራኖቻቸው የውጭ ሀገር ዜጎች ነበሩ። በ11ኛና 12ኛ ክፍል የሚሰጣቸው ትምህርት የጥራት ደረጃ እጅግ ከፍ ያለ ነበረ። ይህ ሁሉ እንክብካቤ የሚደረግላቸው ዩኒቨርሲቲ ገብተው በመምህርነት እንዲሰለጥኑ ለማድረግ ነው። Scholarship ኡ ሲሰጣቸው በመምህርነት ለመሰልጠን የግዴታ ውል ይፈርማሉ። የ Lab School ተማሪዎች ራሳቸው ካልፈለጉ በስተቀር ማትሪክ የመውሰድ ግዴታ አልነበረባቸውም። 12ኛ ክፍልን እንዳጠናቀቁ በቀጥታ በዩኒቨርሲቲው education department ይመደባሉ። ሐሳቡ እንዲህ አይነት dynamic የሆኑና ብቁ ስልጠና ያላቸው መምህራን በኢትዮጵያ ሁለተኛ ደረጃ ትምህርት ቤቶች በማሰማራት የትምህርት ስርዓቱ ከፍ ያለ ጥራት እንዲኖረው ለማድረግ ይመስለኛል። የቀዳማዊ ኃይለ ሥላሴ ቤተ መንግሥት የነበረው የዩኒቨርሲቲ ግቢ በርካታ በሮች አሉት። ከእነዚህ አንዱና ዋነኛው በስተ ምስራቅ የሚገኘው አምስተኛ በር ነው። በአምስተኛ በር ሲገባ በስተግራ የቅርጫት ኳስ ሜዳ አለ። በስተቀኝ የዩኒቨርሲቲው ሬጅስትራል ጽሕፈት ቤት ይገኛል። Lab School የሚገኘው በሬጅስትራርና በዩኒቨርሲቲው የእግር ኳስ ሜዳ መካከል ነበረ። የአንደኛ ደረጃው ትምህርት ቤት የትምህርት ቤቱን ሕንፃ የፊት ክፍል ይዟል። የ Lab School 11ኛና 12ኛ ክፍሎችም ሆነ ሌሎች facility ዎች የተመሰረቱት በሕንፃው በስተጀርባ ነበረ። የልዑል በእደ ማርያም የላቦራቶሪ አንደኛ ደረጃ ትምህርት ቤት በዋነኛነት አገልግሎት የሚሰጠው ለዩኒቨርሲቲ መምህራንና ሰራተኞች ልጆች ነው ሲባል እሰማ ነበረ። ይሁንና ወላጆቻቸው የዩኒቨርሲቲው ተቀጣሪ ያልሆኑ ብዙ ልጆች አብረው ሲማሩ እንደነበረ ትዝ ይለኛል። እርግጥ እኛ ወላጆቻችን በዩኒቨርሲቲው የሚሰሩት ልጆች በነጻ ስንማር፣ ሌሎቹ ግን የሚማሩት በክፍያ ነበረ። እንደ ሁለተኛ ደረጃው ሁሉ የልዑል በእደ ማርያም አንደኛ ደረጃ በትምህርት ጥራቱ የተመሰገነ ነበረ። አስተማሪዎቻችን በችሎታቸው የተመረጡ ነበሩ።
የትምህርት አሰጣጡም ይሁን ሌሎች facility ዎች ደረጃቸው ከፍ ያለ ነበረ። በአንድ ክፍል የሚማሩ ተማሪዎች ብዛት ከፍተኛ ቁጥር ከ27 አይበልጥም። እዚህ ትምህርት ቤት የገባሁት በ5 ዓመት ዕድሜ ነበረ። አብዛኛው ልጅ ለትምህርት ከሚመዘገብበት ዕድሜ ትንሽ ቀደም ያልኩ ይመስለኛል። ምክንያት ነበረው። ለቤተሰቡ የመጀመሪያ ልጅ ነበርኩኝ። አባቴ ከ5 ዓመት ዕድሜ በኋላ እቤት መዋሌን አልፈለገውም ይመስለኛል። ትምህርት ቤቱ ወሰደኝና እንዲመዘግቡኝ ጠየቀ። መምህራኑም የዕድሜን ትንሽነት አይተው ለመመዝገብ እንዳንገራገሩ አባቴ ነግሮኛል። በብዙ አማላጅና ልመና እስቲ እዚሁ ይዋልና የሚሆነውን እናያለን ብለው ተቀበሉኝ። አባቴ እልህ ያዘው መሰል ሌት ተቀን ያስጠናኝ ያዘ። በመሆኑም አንደኛና ሁለተኛ ክፍሎችን በጥሩ ውጤት ፈጸምኩኝ። ከዚያ በኋላማ ከትምህርት ቤቱ ኮከብ ተማሪዎች እቆጠር ጀመረ። አባቴ ሠራ የነበረው የኢትዮጵያ ጥናትና ምርምር ኢንስቲትዩት እየተባለ ይጠራ ከነበረው የዩኒቨርሲቲው ተቋም ነበረ። በኋላም የኢትዮጵያ ጥናት ተቋም ተሰኝቷል። ተቋቁሞ የተመሠረተው ገነተ ልዑል ይባል በነበረው በቀዳማዊ ኃይለ ሥላሴ የቀድሞ ቤተ መንግሥት ሕንፃ ነው። ሕንፃው ሁለት ደርቦች አሉት። የስረኛው የዩኒቨርሲቲውን ፕሬዝዳንቶች ቢሮና መኮንን አዳራሽን ይዟል። አንደኛውና ሁለተኛው ደግሞ የኢትዮጵያ ጥናትና ምርምር ኢንስቲትዩትን ይዘዋል። በአንደኛው ደርብ የተቋሙ ሙዚየምና ቤተ መጻሕፍቶች ይገኛሉ። ሁለተኛው ደግሞ የተቋሙን ተመራማሪዎች ቢሮ ይዟል። አባቴ አቶ መርጊያ ዲሮ ይሠራ የነበረው በአማርኛው ቤተ መጻሕፍት ነበረ። አባቴ እዚያችው ልጅ እያለሁ የማውቃት ጠረጴዛ ላይ ለ35 ዓመታት አገልግሎ ጡረታ ወጣ። የድሮ ሰው ትዕግስትና የተረጋጋ ሕይወት ብቻ ሳይሆን የጠረጴዛዎቹ ወንበሮቹ ጥንካሬም ያስገርማል። ቤታችን ከዩኒቨርሲቲው ግቢ በስተግራ አፍንጮ በር እየተባለ ከሚጠራው ችምችም ያለ ሰፈር ነበረ። አባቴ በእደ ማርያም ትምህርት ቤት እንድገባ አጥብቆ የፈለገው የቤቱን የመጀመሪያ ተማሪ የመከታተልና ትምህርት የማመላለስ ሸክሙን ለማቅለል ይመስለኛል። ሰባተኛ በር የሚባለው የዩኒቨርሲቲው መግቢያ በግቢው በስተ ምዕራብ በኩል ይገኛል። ከሰፈራችን ይዋሰናል። በዚያ በር ነበረ እኔና አባቴ የምንመላለሰው። ዘወትር ጠዋት እሱ ወደ ሥራው፣ እኔ ወደ ትምህርት ቤቴ የምሄደው ተያይዘን ነበረ። አንዴ ዩኒቨርሲቲ ግቢ ከገባን በኋላ ወደየአቅጣጫችን እናዘግማለን። ደስ ካለውም ትምህርት ቤቴ በር ድረስ አድርሶኝ ወደ ሥራው ይሄዳል። ብዙ ጊዜ ከስሩ አልጠፋም። ከትምህርት መልስ ወይም ትምህርት በሌለኝ ቀን የምውለው ከእርሱ ዘንድ ነበረ። በኢትዮጵያ ጥናትና ምርምር ኢንስቲትዩት የአባቴ ሥራ ቦታ ልጅ አብሮ ለመዋል ብዙ የሚያስቸግር አይነት አልነበረም። ከሚሠራበት የተቋም ቤተ መጻሕፍት እሄድና አንድ ወንበር ይዤ እቀመጣለሁ። የማነብ ከሆነ አነባለሁ፣ የማጠና ከሆነ አጠናለሁ፣ ወይም የቤት ሥራዬን እሠራለሁ። ሲሰለቸኝ ከመናፈሻው ወጥቼ እጫወታለሁ። ለምን እንደሆነ ባላውቅም በዋናነት አባቴ ከሚሠራበት የተቋሙ የአማርኛ library ሌላ የግሉ ትንሽ ቢሮ ነበረው። ቢሮ የሚገኘው በላይኛው የሕንፃው ደርብ ነበረ። ብዙ ጊዜ እዚያች ቢሮ አሳልፍ ነበረ። ትናንሾቹ አብዮተኞች። የልዑል በእደ ማርያም ሁለተኛ ደረጃ ተማሪዎች እንደ ታላላቆቻቸው የዩኒቨርሲቲው ተማሪዎች ሁሉ በተቃውሞ ንቅናቄ ይታወቁ ነበረ። በተለይ በ1966 ዓመተ ምህረት ይደረጉ የነበሩ የተቃውሞ እንቅስቃሴዎች አይረሱኝም። ከዚያ በፊት እንዲህ አይነት ንቅናቄዎች በትምህርት ቤቱ ሊኖሩ ይችላሉ። ምናልባት እኔ ማስተዋል ማስታወስ የጀመርኩበት ዕድሜ ላይ የደረስኩበት ዓመት ስለሆነ ሊሆን ይችላል። በድንገት ከየክፍላቸው ይወጡና አካባቢውን በመዝሙርና በመፈክር ማመስ ይጀምራሉ። ይሄኔ እኛ ውሪዎቹ የብይ ወይም የኳስ ወይም ሌላ ጨዋታችንን እርግፍ አድርገን ትተን እንከባቸዋለን። ዳቦ ለተራቡ፣ መሬት ላራሹ መሬት ላራሹ እያሉ ሲጮኹ በአድናቆት እናያቸዋለን። በሬጅስትራር ጽሕፈት ቤትና በእኛ ትምህርት ቤት መካከል በሚገኘው ክፍት ቦታ ወይም ወደ ቅርጫት ኳስ ሜዳው መሄጃ መንገድ ላይ ይሰባሰቡና መዝሙሮቻቸውን ያቀልጡታል። እኛም ጩጬዎቹ አብረናቸው እናረበርባለን። ጥላሁን ይላል አውራጅ፣ ለምን ለምን ሞተ? ተቀባዮች። ማርታ ለምን ለምን ሞተች? ዋለልኝ ለምን ለምን ሞተ? መንግስቱ ለምን ለምን ሞተ? ግርማሜ ለምን ለምን ሞተ? በኃይል በትግል ነው ነጻነት የሚገኘው። አውራጅ ይደመድማል። በኃይል በትግል ነው ነጻነት የሚገኘው። ተቀባዮች ያጅቡታል። መፈክሩ ይቀልጣል። አንዱ ተማሪ ግራ እጁን ወደ ታች ወይም ወደ ላይ እየወረወረ ደም ስሩ እስኪገታተር ይጮኻል። ሌሎቹ በተመሳሳይ ስሜት ይቀበሉታል። ዳቦ ለተራቡ፣ ዳቦ ለተራቡ፣ መሬት ላራሹ፣ መሬት ላራሹ፣ አክሊሉ ሀብቴ ይሰቀል። ሰውየው የዩኒቨርሲቲው ፕሬዝዳንት ነበሩ። ምን አጥፍተው ስቅላት እንደበየኑባቸው እግዜር ይወቅ። የዚህኛው መዝሙር ዜማ ደግሞ ለምን እንደሆነ ባላውቅም የሆነ ልቤን የሚያስፈራ ቃና ነበረው። ነጻነት ነጻነት የምትሹ ተዋጉለት አትሽሹ፣ መሬት ላራሹ የምትሹ ተዋጉለት አትሽሹ፣ የእኛ ሚኒስትሮች ሌቦች ናቸው፣ ሰርቀው ሰርቀው መሸሻቸው። ወዲያው ደግሞ ሌላው ተማሪ ሌላ መዝሙር ሲጀምር ጓደኞቹ ይከተላሉ። ፋኖ ተሰማራ፣ ፋኖ ተሰማራ፣ እንደ ሆቺሚኒ እንደ ቼኩቬራ። ይህችኛው መዝሙር የእኛ የትንንሾቹ ተወዳጅ ነበረች። የጭፈራ ስልተ ምት ነበራት። ተማሪዎቹ ሲዘምሯት ብዙ ጊዜ ክብ ሰርተው እየጨፈሩ ነበረ። ቼበለው በቴዎድሮስ ጊዜ ቼበለው ወልጄ ወልጄ ቼበለው፣ በዮሐንስ ጊዜ ቼበለው ወልጄ ወልጄ ቼበለው፣ በሚኒሊክ ጊዜ ቼበለው ወልጄ ወልጄ ቼበለው፣ በዘውዲቱ ጊዜ ቼበለው ወልጄ ወልጄ ቼበለው፣ በኃይለ ሥላሴ ቼበለው ትናንት ሞተ ልጄ ቼበለው ወረ ቼበለው። ጭፈራው ይጦዛል። አንድ ቀን የ lab school ተማሪዎች ሬጅስትራር ጽሕፈት ቤት ፊት ለፊት ተሰባሰቡ። እንደተለመደው ትንሽ ከዘማመሩና መፈክር ካወረዱ በኋላ የሆነ ምክክር አደረጉ። ከዚያም ከየግንቡ ጥጋጥግ ድንጋይ መሰብሰብ ጀመሩ። መቼም እኛ የአንደኛ ደረጃ ውሪዎች ከክፍል ውጪ ከሆንና እነሱ ሰብሰብ ሲሉ ካየን ከዙሪያቸው አንጠፋም። የዛሬው እንቅስቃሴ ግን ለየት ብሎብናል። ተማሪዎቹ ድንጋዮቻቸውን ለቃቅመው ሲያበቁ ወደ ቅርጫት ኳስ ሜዳው አመሩ። እኔና ትናንሽ ጓደኞቼ ተከተልናቸው። የቅርጫት ኳስ ሜዳው ከአምስተኛ በር በታች ካለው የዩኒቨርሲቲው አጥር ጥግ ነው የሚገኘው። አጥሩ ግማሽ ድረስ በድንጋይ ግንብ፣ ከላይ ደግሞ በዘርዛራ የብረት ቅርጽ የተሠራ ነበረ። የቅርጫት ኳስ ሜዳው በረዥም የሽቦ አጥር ተከልሏል። ሜዳውንና አጥሩን የሚለያቸው ሳርና ቁጥቋጦ የለበሰ አጭር ተዳፋት ነው። ተማሪዎቹ እዚያ ተዳፋት ላይ ሰፈሩ። ቁጭ በሉ ቁጭ በሉ ትዕዛዝ አዘል ድምፆች ተደመጡ። ተማሪዎቹ ቁጢጥ አሉ። ይህ ሁሉ ሲሆን እኛ ውጫጮቹም የሚያደርጉትን እያደረግን አብረናለን። ሁሉም በግንቡ አሻግሮ ወደ አፍንጮ በር አቅጣጫ ይመለከታል። የሆነ ነገር የሚጠብቁ ይመስላል። በዚህ ሁኔታ ጥቂት እንደቆየን መጣች አለ አንዱ በተቀመጠበት እየተንጠራራ። ሌሎቹም ተንጫጩ። አዎ መጣች መጣች፣ ተዘጋጁ። ከተቀመጥኩበት ሆኜ ብንጠራራም ምን እንደመጣች ማየት አልቻልኩም። እንዳልቆም ፈራሁ። ምንድነች የመጣችው? አጠገቤ የተቀመጠውን የክፍሌን ልጅ ጠየቅኩት። እኔ እንጃ፣ ተንጠራርቶ ለማየት እየሞከረ መለሰልኝ። የማወቅ ጉጉት ሊገድለኝ ደረሰ። ግን በትዕግስት መጠበቅ ነበረብኝ። ዓመታት የሚመስሉ ጥቂት ደቂቃዎች አለፉ። ከዚያ 22 ቁጥር አንበሳ አውቶቡስ ብቅ ስትል በአጥሩ አሻግሬ አየሁ። እያዘገመች እያጓራች ወደ ዩኒቨርሲቲው አምስተኛ በር የሚወስደውን ዳገት ተያያዘችው።
ልክ ካደፈጥንበት ስፍራ ስትደርስ በሉ አሁን አንዱ ጮኸ። ተማሪዎቹ ብድግ ብድግ አሉና በአጥሩ እያሻገሩ የያዙትን ድንጋይ ቁልቁል አውቶቡሷ ላይ ለቀቁት። መስተዋቶቿ ደቀቁ። የአውቶቡሷ መስተዋቶች በድንጋይ ውርጅብኝ እየተወገረ ሲረግፍ ከሽ የሚል ድምፅ ተሰማ። አካባቢው ተደበላለቀ። የአውቶቡሷ ተሳፋሪዎች የድንጋጤ ውዑታቸውን ለቀቁ። አውቶቡሷ ረጅም የጥሩምባ ድምፅ አሰምታ ቆመች። ተልዕኳቸውን ያሳኩት ተማሪዎች በፍጥነት ወደ መጡበት ሲመለሱ እኛ ውጫጮቹም ኩስ ኩስ እያልን ተከተልናቸው። ያን ቀን ውስጤ ሲረበሽ ዋልኩኝ። አንደኛ የአውቶቡሱ ተሳፋሪዎች የሲቃ ጩኸትና እሪታ ከጆሮዬ አልጠፋ አለ። ሁለተኛ እንዲያው በሆነ አጋጣሚ እዚያ ቦታ መገኘቴን አባቴ ቢሰማ የሚከተለኝን እያሰብኩኝ ተረበሽኩኝ። ዕድለኛ ነበርኩኝ። አባቴ ነገሩን ሳይሰማ ቀረ። ይሁንና ለብዙ ወራት አንበሳ አውቶቡስ ባየሁ ቁጥር ወደ አእምሮ የሚመጣው የዚያች እንደ ቅዱስ እስጢፋኖስ በድንጋይ የተወገረች አውቶቡስ ተሳፋሪዎች የእሪታ ጩኸት ነበረ። ለአምባገነን መንግሥት። የልዑል በዕደ ማርያም አንደኛ ደረጃ ትምህርት ቤት ተማሪዎች የዩኒቨርሲቲ ግቢ ቀያችን ነበረ ማለት ይቻላል። ይሁንና ትልልቆቹ የዩኒቨርሲቲው ተማሪዎች ስብሰባ ወይም ሰልፍ ሲያደርጉ ወደዚያ መጠጋት እንፈራለን። እንደኛው የ Lab School ጎረምሶች ልንጠጋቸው አንደፍርም። ግቢ ውስጥ የዩኒቨርሲቲው ተማሪዎች ስብሰባ ከሚያደርጉባቸው ቦታዎች አንዱ በኋላ NCR New Classroom የተሰኘው የመማሪያ ሕንፃ እየተገነባበት ስፍራ ነበረ። ያኔ ያ ቦታ በሳር የተሸፈነ ሰፊ ሜዳ ነበረ። ተሰብስበው ሲጮኹ፣ ሲያፏጩ ከእግር ኳስ ሜዳው አሻግረን እናያቸዋለን። በ1967 ዓ.ም. መጀመሪያ ይመስለኛል አንድ ቀን እኔና ትናንሽ ጓደኞቼ እዚያ ሜዳ ላይ እንጫወታለን። የቀድሞ Arts Building ሕንፃ ፊት ለፊት ጥቂት ተማሪዎች ተሰብስበዋል። እየዘመሩ ነበረ። ስብስቡ እንደ ሌላው ጊዜ ግዙፍ ስላልነበረ ተደፋፍረን እየተሯሯጥን ወደዚያው ሄድን። የሚዘምሩት ተማሪዎች ክብ ሰርተው መዝሙሩን የሚመራውን ተማሪ አየሁት። አውቀዋለሁ። አየለ ዘውገ ይባላል። ይህን ወጣት የለየሁት ከአባቴ ጋር ይሠራ የነበረው የኃይሉ ዘውገ መንትያ ወንድም ስለሆነ ነበረ። ኢትዮጵያ ጥናት ተቋም ወንድሙ ዘንድ አልፎ አልፎ ሲመጣ ስለማየው ነው ለይቼ ያወቅኩት። ቀይ መልከ መልካም ወጣት ነው። በኋላ እንደተረዳሁት አየለ በወቅቱ የዩኒቨርሲቲ ተማሪዎች ማኅበር አመራር አባል ነበረ። ተማሪዎቹን አዲስ መዝሙር ለማስጠናት እየሞከረ የነበረ ይመስለኛል። ካጀቡት ተማሪዎች መካከል አንዳንዶቹ ትናንሽ ቁርጥራጭ ወረቀቶች ለአዲስ ደራሾች ያከፋፍላሉ። ወረቀቶቹ በእጅ የተጻፈውን የመዝሙሩን ግጥም የያዙ ነበሩ። ከእነዚህ ወረቀቶች አንዷን ወድቃ አገኘናት እኔና ጓደኞቼ። ቁራጯን ወረቀት እያየን ከጎረምሶቹ ጋር አብረን ለመዘመር ጥረት አደረግን። የዚያን መዝሙር ግጥም ከነዜማው እስከ ዛሬ አስታውሰዋለሁ። ለአምባገነን መንግሥት ሕዝቡን ላልወከለ አይገዛም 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 ሕዝቡ ሳለ እየታገለ አይገዛም አይገዛም ለአሜሪካ ጭፍራ ለእስራኤል ለእስራኤል ቡችላ አይገዛም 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 ሕዝቡ ከዛሬ በኋላ ጩኸት እያሰማ ትግሉን አጠናክሮ አይገዛም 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 ሕዝቡ ከዛሬ ጀምሮ የሚል ነበረ። ትግል ነው መፍትሄው። በ1967 ዓመተ ምህረት ክረምት እቤት ከሚውል ተብዬ የክረምት ትምህርት እንድማር ተደረግኩኝ። ትምህርት ቤቱ ሰፈራችን ነበር የሚገኘው። አጼ ነአኩቶ ለአብ ይሰኛል።
የአራተኛ ክፍል ተማሪዎችን የሚያስተምረን አስተማሪ ዮሐንስ ይባላል። አጭር ባለ አፍሮ ጸጉር ወጣት የዩኒቨርሲቲ ተማሪ ነበረ ሲባል የሰማሁ ይመስለኛል። የየክፍሉ የክረምት ተማሪዎች ቁጥር በጣም ትንሽ ነበረ። እኛ ክፍል 15 እንደነበርን አስታውሳለሁ። የበዕደ ማርያም ትምህርት ቤት የትምህርት ስታንዳርድ ከፍ ያለ ነበረ። ይህ በደንብ የሚታወቀው የዚያ ትምህርት ቤት ተማሪዎች ከሌሎች ትምህርት ቤት ተማሪዎች ጋር ተቀላቅለን የምንማርበት አጋጣሚ ሲፈጠር ነው። አብረውኝ የክረምት ትምህርት ይማሩ ከነበሩት የክፍል ተማሪዎች ከበዕደ የመጣሁት እኔ ብቻ ነበርኩኝ። ከተማሪዎቹ መካከል በጣም ጎበዝ ሆኜ ስለታየሁ teacher ዮሐንስ ይወደኝ ነበረ። አንድ ቀን teacher ዮሐንስ የክፍል ሥራ ሰጠንና ወጣ አለ። የተሰጠንን የቤት ሥራ በጥቂት ደቂቃዎች አጠናቀን መንጫጫትና መላፋት ጀመርን። ከጥቂት ጊዜ በኋላ አስተማሪያችን ብቅ አለ። ክፍሉም ጸጥ አለ። ዮሐንስ ሲመጣ ብቻውን አልነበረም። የጎረቤታችን ክፍል ይማሩ የነበሩትን አምስተኛ ክፍሎችን አስከትሏል። እነሱም እንደኛው ከ15 የሚበልጡ አይመስለኝም። አስተማሪያቸው ስላልነበረ እየረበሹ እንዳያስቸግሩ ነበረ የእኛን ክፍል ሊዳበሉ የመጡት ወደ ክፍላችን እየተንጋጉ የገቡት ተማሪዎች። ቁጭ በሉ አላቸው ዮሐንስ ወደ ዴስኮቹ በእጁ እያሳየ። እኛን ደግሞ ጠጋ ጠጋ በሉላቸው ሲል አዘዘን። ተጠጋግተን ተቀመጥን። Teacher ዮሐንስ ደብተራችንን ሰበሰበ። አስቀድሞ የሰጠንን የክፍል ሥራ ለማረም ነበረ። እፊት ለፊት የሚገኘው desk ላይ ተቀምጦ ደብተሮቻችንን ማገላበጥ ያዘ። እሱ አዞን ይሆን በራሳችን ተነሳሽነት ትዝ አይለኝም፣ ብቻ መዘመር ጀመርን። ከአንድ ሁለት መዝሙሮች በኋላ እጅግ እንወደው የነበረውን መዝሙር መዘመር ቀጠልን። ለምን እንደሆነ ባላውቅም ይህን መዝሙር በስሜት ነበር የምንዘምረው። ጣራው እስኪሰነጠቅ እየጮህን አቀለጥነው። ትግል ነው፣ ትግል ነው፣ ትግል ነው መፍትሄው፣ ስልጣኑን እስኪይዝ ላባደር ገበሬው፣ የደርጉ መኪና ሸራ የለበሰው ተራማጁን ሁሉ ወዴት አደረሰው? እኛም እናውቃለን አፈር አለበሰው። Teacher ዮሐንስ ደብተሮቹን በማረም ሥራው ተመስጦ ነበረ። እኛ እየደጋገምን መዝሙሩን እናቀልጠው ቀጥለናል። ትግል ነው፣ ትግል ነው፣ ትግል ነው መፍትሄው፣ ስልጣኑን እስኪይዝ። በድንገት የክፍላችን የቆርቆሮ በር ተበረገደ። አቁሙ! አቁሙ! እጁን አንስቶ የጮኸብን የትምህርት ቤቱ ምክትል ዳይሬክተር ነበረ። ወደ ዮሐንስ እያየ በቁጣ ተናገረው። ምን ነካ ዮሐንስ? ትምህርት ቤቱ እኮ መንገድ ዳር ነው ያለው። ልታስፈጀን ነው እንዴ? የሞቀ ዝማሪያችንን ባቋረጠው በምክትል ርዕሰ መምህሩ ብዙዎቻችን ሳንበሳጭ አልቀረንም፣ እኔን ጨምሮ። ትምህርት ቤቱ መንገድ ዳር ቢሆንስ የእኛ መዘመር ምን ችግር አለው? የእኛ መዝሙር እንዴት ነው ከነ ምክትል ርዕሰ መምህሩ የሚያስፈጀን? በጣም ቅር አለኝ። ለጥያቄዎቼ መልስ ፍለጋ ማንንም አልጠየቅኩም። ራሴው አገኘሁት። መልሱን ያገኘሁትና የምክትል ርዕሰ መምህሩ ብስጭት መንስኤ የገባኝ ግን ዓመታት ካለፉ በኋላ ነበረ። አለማየሁ ግራኝ። በ1969 ዓመተ ምህረት መጀመሪያ ወራት አንድ ቀን ነው። ለምን ቤት እንደዋልኩ ትዝ አይለኝም፣ ግን ቤት ነው የዋልኩት። ግቢ የማጽዳት ተልእኮ ተሰጥቶኝ ስለነበረ ቆሻሻ እየለቃቀምኩ እየጠራረግኩ እንጎዳጎዳለሁ። ታናናሽ ወንድሞቼ በረንዳው ላይ ይጫወታሉ። በድንገት ተኩስ ሰማሁ። ሆድ የሚያሸብር የተኩስ ድምፅ እየተደጋገመ ከወደ መንገዱ ተሰማ። የጩኸትና የእሪታ ድምፅ ተከተለ። እንግዳ ነገር ስለሆነብኝ ጆሮዬን አቅንቼ ማዳመጥ ያስኩኝ። ከጥቂት ጊዜ በኋላ ትልልቆቹ ሰዎች እየተንጋጉ ወደ ግቢ ገቡ። እቴትዬ እናታችን፣ እማማ አያታችን ወይዘሮ ቀለሟና እትዬ እልፍነሽ የምትባል ጎረቤታችን ነበሩ። የደነገጡ ይመስላሉ።
እኔና በረንዳ ላይ ሲጫወቱ የነበሩት ትናንሽ ወንድሞቼ ተከትለናቸው ወደ ቤት ገባን። ትላልቆቹ ወሬ እየተቀባበሉ መንጫጫት ጀመሩ። አቤት አቤት አቤት፣ ጨረሷቸው ልጆቹን። እማማ፣ አንደኛው የተገደለው ቲቶ የሚባለው ነው። እቴትዬ፣ የአቶ አዋጁ ልጆች እኮ ሁለቱም ናቸው የተገደሉት። እማማ፣ ኃይሉ አዋጁ ነው የሞተው። ምንትዋብ የምትባለው የሞተች አይመስለኝም፣ ግን በጥይት ቆስላለች። እትዬ እልፍነሽ፣ እኛ ልጆች ስለምን እንደሚያወሩ ባይገባንም አይኖቻችንን ከአንዷ ወደ ሌላዋ እያንከባለልን እናደምጣቸዋለን። እኔ ቢያንስ አቶ አዋጁን አውቃቸዋለሁ። የዩኒቨርሲቲ ሾፌር ናቸው። ከአባቴ ጋር ጥሩ ሰላምታ ነበራቸው። የሰፈራችን ልጆች የነበሩትን ኃይሉንና ምንትዋብንም በዐይን አውቃቸዋለሁ። አንደኛው ልጅ እኮ እየሮጠ ከገባበት ቤት ከአልጋ ስር አውጥቶ ነው ወታደሩ በጥይት የደፋው። እቴትዬ፣ የሆነውን ለእኛ ለልጆች ማን ሰው ብሎ ይነግረናል? በኋላ እንደተረዳሁት ግን የሰፈራችን ወጣቶች ለካ ጸረ ደርግ ሰላማዊ ሰልፍ አድርገው ኖሯል። በእኛ ሰፈርና በዩኒቨርሲቲው ግንብ መካከል የሚገኘውን ወደ ሽሮ ሜዳ የሚወስደውን አስፋልት ሞልተው ሰልፍ ሲያደርጉ ነበልባል በመባል የሚታወቁ የታጠቁ ወታደሮች ደረሱ። ያለምንም ጥያቄ ሰልፈኛው ላይ የጥይት ሩምታ ዘነቡበት። ሰልፈኛው እግሩ ወደ መራው እየሮጠ ተበታተነ። ብዙ የሰፈሩ ልጆች ተገደሉ። ይህንን የተገነዘብኩት ቆይቼ ነው። ቤታቸው አስፋልት መንገድ ዳር የነበረ ጓደኞቼ በአጥር እያጮለቁ የሆነውን አይተዋል። እነሱ ናቸው የነገሩኝ። የእኛ እናቶች እየተቀባበሉ ወጋቸውን ሲጠርቁ በነበረበት በዚያ ቅጽበት ግን ግራ ተጋብቻለሁ። ጥላሁን የሚባለው ልጅ። እልፍነሽ፣ ጥቁሩ? እቴትዬ፣ አዎ፣ እሱ ግን ሮጦ ጫካ ገብቶ አመለጠ። ወታደሩ እየተከታተለ ቢተኩሱበትም አላገኘውም። የሰልፉ መሪ አስተባባሪ እኮ አለማየሁ ግራኝ ነበር አሉ። እትዬ እልፍነሽ፣ ግራኝ የአቶ ገብረ ማርያም ልጅ? እማማ፣ አዎ እሱ ነው አሉ ሲያስተባብር የነበረው። እትዬ እልፍነሽ፣ አቶ ገብረ ማርያም የሰፈራችን እድር ዳኛ ነበሩ። ወላጆቼን ጨምሮ የሰፈሩ ሰው በጣም ያከብራቸው ነበር። አለማየሁ ግራኝን አውቀዋለሁ። እኛ ሰፈር ኖሮ እሱን የማያውቅ ነበረ ማለት ያስቸግራል። የሰፈሩ ሞገደኛ ወጣት ነው። አሁን ትዝ ሲለኝ አንጀቱ የተጣበቀ ቀጭን ረዥም ወጣት ነበረ። ስለሱ ሲያወሩ ከጥቂት ወራት ምናልባትም ከዓመታት በፊት የገጠመኝ ትዝ አለኝ። ዩኒቨርሲቲው ግቢ ውስጥ ነው። ደብተሮቼ የታጨቁበትን ቦርሳ አንግቻለሁ። ከትምህርት ቤት እየተመለስኩ ነበረ። በዩኒቨርሲቲው ሰባተኛ በር ወጥቼ ወደ ቤቴ ለመሄድ አዘግማለሁ። ከፊት ለፊቴ አንድ ሰው በርቀት ይታየኛል። በዝግታ ነበር የሚራመደው። ርቀታችንን እያጠበብኩ ስመጣ የተሻለ እይታ አገኘው። ቀጭን ጅንስና ነጭ ሸሚዝ የለበሰ ወጣት ነበረ። የዚያ ሰፈር ልጆች ወይ የሲጋራ ሲጠብሻቸው ለሽያጭ አሊያም ለቤተሰቦቻቸው አገልግሎት የሚውል ሳር ከዩኒቨርሲቲው ግቢ እያጨዱ መውሰዳቸው አዲስ ነገር አልነበረም። እኔም ሳር የተሸከመውን ልጅ የተለየ አድርጌ አላየሁትም። በዚያ ዘመን የዩኒቨርሲቲውን የጥበቃ ሥራ የሚያከናውነው ሴኩሪኮር የተባለ የሚጠራ ድርጅት ነበረ። የግቢውን በሮች ጥበቃ ለማከናወን ኮንትራት ወስዶ ይመስለኛል። የዚህን ድርጅት ጥበቃ ሰራተኞች የጥበቃ ሰራተኛ ወይም በተለምዶ እንደሚባለው ዘበኛ አንላቸውም። ሴኩሪኮር ብለን ነበር የምንጠራቸው። ሴኩሪኮሮች ካርባይን ጠመንጃ የታጠቁ ነበሩ። ሳር የተሸከመው ወጣት ወደ ግቢው መውጫ በር ተዳርሷል። እኔ ከኋላ እከተላለሁ። በሩ ላይ አንድ ሴኩሪኮር ድንጋይ ላይ ተቀምጧል። ካርባይኑን ጭኑ ላይ አጋድሟል። ሳር ተሸካሚ ወደ ግቢው በር ተጠጋ። ሴኩሪኮር ጠመንጃውን እንደያዘ ብድግ አለ። ሳር ተሸካሚውን አነጋገረው። የነበረኝ ርቀት የሚነጋገሩትን አጥርቶ ለመስማት የሚያስችለኝ አልነበረም። ከሴኩሪኮሩ የእጅ ንቅናቄ ለመረዳት እንደቻልኩት ግን የሚጨቃጨቁ ይመስላል። ከዚያ በኋላ የተከሰተው አንድ ደቂቃ የሚሞላ ጊዜ የወሰደ አይመስለኝም። ጭንቅላቴ ግን እንደ ጥሩ ፊልም መዝግቦታል። ወጣቱ በድንገት የተሸከመውን የሳር እስር ወደ መሬት ወረወረ። ሴኩሪኮር የጠመንጃውን ጫፍ ወደ መሃል ይዞ ሰደፉን ወደ ወጣቱ አዞረ።
ወጣቱ ቅጽበታዊ በሆነ ሁኔታ ሴኩሪኮሩን በቴስታ መታውና ከስር ደግሞ በጠረባ አነሳው። ይሄኔ ሴኩሪኮርና ጠመንጃው ግራና ቀኝ ተፈነጣጥረው ወደቁ። ወጣቱ ወርውሮት የነበረውን የሳር እስር አንስቶ ትከሻው ላይ ጣል አደረገና በፈጣን እርምጃ ከግቢው ወጣ። እኔ በር ላይ ስደርስ ሴኩሪኮሩ ከወደቀበት ተነስቶ ጠመንጃውን እያቀባበለ ይጮኻል። በሕግ አምላክ፣ በሕግ አምላክ ነው ምልህ፣ በሕግ አምላክ። ወጣቱ ምንም አልመሰለውም። የአስፋልቱን መንገድ ተሻግሮ መንገዱን ቀጠለ። ሴኩሪኮሩም የግቢውን በር ትቶ ሊከተለው አልደፈረም። ዛሬ የእኛ ቤት ሴቶች እየተቀባበሉ ስለ ሰልፍ አስተባባሪነቱ የሚያወሩለት ይሄን ወጣት አለማየሁ ግራኝን ነበረ። አለማየሁ የኢህአፓ ወጣት ሊግ አባል እንደነበረ ግምት መስጠት ይቻላል። ግን በህቡዕ መስራት የሚችል አይነት እንዳልነበር ገምታለሁ። ለህቡዕ ሥራ የማይመች አይነት ታዋቂነት ነበረው። ኋላ ቀይ ሽብር ሲፋፋም እጩ መኮንንነት ተቀጥሮ እንደነበር ሰማሁ። ራሱን ከመዓቱ ለማትረፍ ሌላ አማራጭ የነበረው አይመስለኝም። በቅርቡ አንድ የሰፈራችን ልጅ ግራኝ አሜሪካ እንደገባ ነገረኝ። የጦር ግንባርና አሜሪካ እንዴት እንደተቀራረቡለት አላውቅም። በ1969 ዓመተ ምህረት መጨረሻ አካባቢ ቤቱ ተጠናቀቀና አሮጌ ሰፈራችንን ለቀን እዚያ ገባን። ውድ የኢትዮ ሜዳ ቤተሰቦች፣ የጀመርነው ታሪክ ነክ መጣጥፍ አላበቃም። ክፍል 2ን በቀጣይ ይዘን እንቀርባለን። ውድ ቤተሰቦቻችን ቻናላችንን like፣ share እና subscribe እንድታደርጉ በአክብሮት እንጠይቃለን።